በህይወቴ የሰው ጉዳይ እንደዚህ አስጨንቆኝ አያውቅም፣ አሳስቦኝም አያውቅም። ሰላም እንዴት ናችሁ? በመላው ዓለም ያላችሁ የቻናሌ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ያው ይህን 2 ቀን የነ ሄሉና የማርክ ጉዳይ እጅግ በጣም ሁሉንም ሰው አነጋጋሪ አድርጎታል። በዚህን ልክ ተጽዕኖ ፈጣሪ መሆናቸው ምንም ማያጠራጥር ነው። የእውነት ሁላችንም በጉጉት ትልቅ ደረጃ ደርሰው ቤተሰብ መስርተው ልናያቸው የምንፈልጋቸው ጥንዶች ነበሩ። እኛ በፈለግነው መልክ ሳይሆን እግዚአብሔር ባዘጋጀልን በፈቀደልን መንገድ ነው የምንራመደው። ማንም ምንም ስላለ ምንም ስላደረገ ምንም ማድረግ አይችልም። እግዚአብሔር በዚች መንገድ ሄዶ በዚች መንገድ ተጓዙ ብሎ እስከፈቀደልን ድረስ በዛች ጎዳና መጓዛችን በዛች መስመር ማለፋችን አይቀርም እና commentator ኦች እህቶቼ፣ ወንድሞቼ ብዙ ማወቅ ስለ ሰው ገመና ለማወቅ ብዙ አትሞክሩ። የራሳችሁን imagination አታስቀምጡ። እንደዚህ ሆነው ነው፣ እህትና እህት ስለሆኑ ነው፣ ሌላም ሌላም ብዙ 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 የምትሉ አላችሁ። የቤተሰብ የእናታቸው ጉዳይ ነው ምናምን። ይህን የሚያውቅ ማንም የለም። እነሱና ፈጣሪ ብቻ ናቸው። እኛ ብቻ እየተሰማንንና ገና አሉ አሉ እያልን አምጥተን ሚዲያ ላይ ባናወራት መልካም ነው። የምናወራውን ነገር ለ YouTube ብለን ለ view ብለን የምናወራውን የምንናገረውን ነገር እንወቅ። ማንም ሰው ሚስጥሩ አደባባይ እንዲወጣበት የሚፈልግ የለም። አንቺም እኔም አንተም እኛም ሁላችንም የራሳችን የሆነ ድብቅ የሆነ ነገር አለን። እሱ ነገር ሚዲያ ላይ ወጥቶ እንዲነገርባችሁ አትፈልጉም አይደል? ታዲያ ለምንድን ነው ምን እንደሆኑ ንገሩን፣ ምን እንደሆኑ ንገሩን። ብቻ በጤና ጤና ከሆኑ እኔ በእውነት የሚያሳስበኝ የጤናቸው ጉዳይ ነው። ሁለቱም ጤነኛ ሆነው ጤነኛ ሳይሆኑ ሲቀሩና የመለያየታቸው ምክንያት ጤናቸው ከሆነ እሱ ነው የሚያሳስበኝ። ሌላው የቤት ጓዳቸው የተለያዩበት ምክንያት ለማወቅ እውነት አልጓጓም። ምክንያቱም ሁላችንም የራሳችን የሆነ ሚስጥር እንኳን አይደለም ለሚዲያ ለራሳችን መንገር የማንፈልጋቸው best ላለው ጓደኛችን፣ best ላለው family ያችን፣ ለእናታችን ከእናት በላይ ምንም ነገር የለም አይደለ? ለእናታችን እንኳን የማንነግረው ሚስጥር አለን፣ የማናክፍለው ሚስጥር አለን እና ተዋቸው በቃ። ለምን አትናገሩም? ለምን አታስጨንቋቸው? ተዋቸው በቃ፣ ጸልዩላቸው። በእውነት የምትወዷቸው ከሆነ ጸሎት አድርጉላቸው፣ የችግራቸው እንዲፈታላቸው፣ ውስብስብ ችግራቸው እንዲቀልላቸው ጸልዩላቸው። ሌላ ምንም አያስፈልጋቸውም። በእውነት ነው የምላችሁ። እንደዚህ ባላችሁ እናንተ comment እንትን ባላችሁ ባስቀመጣችሁ ቁጥር፣ በደወላችሁ ቁጥር፣ text ባደረጋችሁ ቁጥር እነሱንም እየረበሻችኋቸው ነው። ችግራቸውን እንዴት ይፍቱ? በዛም ትንጫጩባታላችሁ፣ በዚህም ትንጫጫላችሁ። ታዲያ እንዴት ይፈቱታል ችግራቸውን? ጊዜ ስጧቸው እንዴ፣ የማውሪያ ጊዜ ስጧቸው። እርስ በርስ ችግራቸውን ይፍቱ። ሁሉም ሰው እኮ ችግር አለበት እና እንዳላችሁት እንኳን እህትና ወንድም ሆነው ቢሆን እግዚአብሔር አምላክ ይወዳችኋል። በቅርብ ብዙ ነገር ሳይፈጠር አምላክ እንደ ክርስትናም ደግሞ እጅግ በጣም አስጠሊታ ነገር ነው። እንደዚህ ቢሆን እንኳን ነው የምላችሁ። ግን imagination እያመጣችሁ እንትን አትበሉ። ብዙ አንዳንድ YouTuber ኦች አይቻለሁኝ እንደዚህ ሆኖ ነው የተለያዩበት ምክንያት የተለያዩበት ምክንያት የተለያዩበት ምክንያት ትላላችሁ። ግን ማንም ምክንያቱን አያውቅም። የእውነት እነሱ ብቻ ናቸው የሚያውቁት እና ፈጣሪ። ከዛ ውጭ ማናችንም አናውቅም። የራሳችን የሆነ ግምት ነው፣ ግምታዊ ነገርም እያስቀመጥን view ለመሰብሰብ እንትንም እንለው thumbnail የምናዘጋጀው እና ከእንደዚህ ድርጊታችን እንቆጠብ። እውነት ሽምቅቅ ብያለሁኝ፣ ኩሽሽ ብያለሁ። እውነት የማውቃቸው ሰዎች የሆነ ነገር እንዳልተሳካላቸው፣ የምቀርባቸው ሰዎች የሆነ ነገር እንዳልተሳካላቸው ነው እየተሰማኝ ያለውና እጅግ በጣም የምወዳቸው YouTuber ኦች ስለነበሩ እኔ የቡታጀራን YouTuber ኦች እጅግ በጣም ነው የምወዳቸው። ፍቅራቸው፣ መተባበራቸው፣ አንድነታቸው እጅግ ማራኪ ነው እና በእውነት ነው የምላችሁ እኔም ከፍቶኛል እንደናንተ፣ ሁላችንም ከፍቶናል። ጥሩ አርአያ የሚሆኑ YouTuber ኦች ስለነበሩ ግን ምን ይደረጋል፣ እግዚአብሔር አምላክ በዚህ መንገድ ካልሆነ ደግሞ በሌላ መንገድ ህይወት ይቀጥላልና በሌላ መንገድ የምናይባቸውን ስራቸውን እየሰሩ፣ ታላላቅ ስራቸውን እየሰሩ የምናይባቸውን የሚመጡበትን መንገድ ያመቻቹ ይሆናል። ግን ጊዜ ያስፈልጋል። Immediately ከችግር ወጥተን የሆነ ነገር ላይ እንደ አዲስ መምጣት ከባድ ነው። ጊዜ ያስፈልጋል። ከራስ ጋር ማውራት መነጋገር ያስፈልጋል እና ለልጆች ጊዜ ብትሰጧቸው ባይ ነኝ። መልካም ጊዜ ይሁንላችሁ። አመሰግናለሁ። Bye bye።